እንግዲህ እንደተለመደው በአረቦች ምግብ ተመልሼላችሁ መጥቻለሁ። ዛሬ በጣም የምወደው ምግብ ነው። እንግዲህ ብዙዎቻችን የመዳም ቅመሞች ይህን ምግብ እንወደዋል ማለት ነው። እኔ እንግዲህ ከአረብ አገር ምግብ በጣም የምወደው ወረጋ ኤነብ እና ወይንም ወረጋ አነብ መሀሼ ነው ማለት ነው። በጥቅል ጎመን የሚሰራ እና ይህንን ምግብ በጣም እወደዋለሁ። እንግዲህ ዛሬ የማሳያችሁ ስጨምር ምን ምን እንደምጨምር ለማሳየት ሳይሆን በድምፄ እነግራችኋለሁ። እናንተ ድምፄን እየሰማችሁ መስራት ነው ማለት ነው። ቪዲዮውን ግን ከመጀመራችሁ በፊት like፣ share፣ subscribe አድርጉ። አዲስ የሆናችሁ comment አስቀምጡ። ቤተሰቦች like፣ share አድርጉ፣ አበረታቱኝ። አሁን ወደ ቪዲዮ ሳላስረዝምባችሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብዙ ትርፍ ይበል። እንግዲህ ዛሬ እንደተለመደው በአረቦች ምግብ ነው ተመልሼ የመጣሁት። ተመልሼ ስመጣ ምን ላሳያችሁ ነው፣ ምን እየሰራሁ ነው የሚለውን ነው ማለት ነው። ዛሬ የምሰራው ወረጋ አነብ የሚባለው ነው ማለት ነው። በጣም የሚጥም ነው እና በጣም የሚጥም በጣም ተወዳጅ የሆነ ምግብ ነው ማለት ነው ይዤላችሁ የመጣሁት። እና ዛሬ ምን ልሰራ መሰላችሁ? ወረጋ ኢናብ ነው ልሰራ የነበረው፣ ግን ሰርቼውም ነበረ። ቪዲዮ እንግዲህ እንደተለመደው format አድርጎ ባዶ አስቀረኝ ማለት ነው። ምን ምን እንደምጨምር እንግዲህ ተከተሉኝ ማለት ነው حبايبي። መጀመሪያ ላይ ምን ትጨምራላችሁ? ሰሃን ታዘጋጃላችሁ። ከዛ በደቃቁ ኩስበራና በቅዱንስ ያኔ አክደሩ ካለ እሸቱ ሽንኩርት ማለት ነው። ያንን ከዛ የሚያቃጥል ቃሪያ ትንሽ አድርጋችሁ በደቃቁ ወይንም በ خلاط ትፈጩታላችሁ። ነጭ ሽንኩርት፣ ቀይ ሽንኩርት አድርጋችሁ ትፈጫላችሁ። ቲማቲሙን በስነ ስርዓት ትከትፋላችሁ፣ ያኔ በደቃቁ ማለት ነው። ከዛ ሩዛችሁን በደንብ አጥባችሁ ከማጥለሊያ ላይ ታጠሉና ውሃውን ካስቀመጣችሁት ሰሃን ላይ ትገለብጣላችሁ ከጎድጓዳ ሳህን። ከዛ فلفل أسود አንድ ማንኪያ፣ ያው የሚያቃጥል የሚወድ ያለ የማያቃጥል የሚወድ ያለ ሁሉም ይለያያል ማለት ነው። ከዛ አንድ ማንካ እንትን ملح ليمون፣ ملح ليمون ካላችሁ፣ ከሌላችሁ ليمون ማሰር ትችላላችሁ። زيت زيتون፣ ከዛ بهارات مشكل፣ بهارات كاري ትጨምራላችሁ። ناشف نعناع፣ نعناع مغربي ማለት ነው። ناشف ኡ የደረቀው ከሌላችሁ ደግሞ እርጥቡን ቆርጣችሁ መጨመር ትችላላችሁ። እንደዚህ ካደረጋችሁ ከዛ ማጅ ወይ ሁለት حبة ወይ አንድ حبة፣ ጨው በትንሽ ያኔ በማንካ ግማሽ ማለት ነው። በትልቁ ማንካ ግማሽ፣ ሩዝ በሚበላበት ወይንም የሾርባ ማንኪያ ግማሽ ማለት ነው። እንደዚህ አደርጋችሁ በደንብ ታገለባብጡታላችሁ። ዘይት ዘይቱን ግን በጣም እኔ እወዳለሁ፣ እጨምራለሁ ማለት ነው። ከዛ بهارات ኡም እንዳይበዛባችሁ بهارات مشكل ኡን በትንሽ ነው የሚሆነው፣ ምክንያቱም በጣም أصفر እንዳይሆንባችሁ ማለት ነው፣ ወይንም ቢጫ እንዳይሆንባችሁ እንደዚህ አድርጋችሁ። አንዳንድ ሰው لحم ይጨምራል፣ لحم مفروم፣ አንዳንድ ሰው አይጨምርም። እኛ ደግሞ አንጨምርም። ከጨመራችሁም በጣም ይጥማል፣ ካልጨመራችሁትም ይጥማል ማለት ነው። እና እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። በጣም ነው የሚጥመው። ሽንኩርት እንግዲህ ስንት حبة ልትሉኝ ትችላላችሁ። እንደ አሰራራችሁ እንደ ብዛቱ ማለት ነው። የሮዙ ብዛት ወይንም የወረጋ አነቡ ብዛት ነው የሚወስነው ማለት ነው። አንድ ጠርሙስ ከሆነ ሁለት ራስ ሽንኩርት፣ ቀይ ሽንኩርት፣ አንድ ራስ ነጭ ሽንኩርት አድርጋችሁ ነው በ خلاط በጣም የምትፈጩት። ያኔ እንትኑን ግን ቲማቲሙን በደቃቁ ሳይሆን በልኩ አድርጋችሁ ትከትፉታላችሁ ማለት ነው። እንደዚህ አድርጋችሁ እንግዲህ ያው አጠቃላለል እወቁብኝ ይላል። በተለይ ወረጋ አነብ በጣም ትንንሽ ስለሆነ ቅጠሉ እንግዲህ በጥንቃቄ አሳምራችሁ እንደዚህ አስመስላችሁ መስራት ትችላላችሁ ማለት ነው። በዚህ መልኩ እኔ እንደዚህ አድርጌ እንግዲህ እንደተለመደው በአረቦች ምግብ ተመልሼላችሁ መጥቻለሁ። ዛሬ በጣም የምወደው ምግብ ነው። እንግዲህ ብዙዎቻችን የመዳም ቅመሞች ይህን ምግብ እንወደዋል ማለት ነው። እኔ እንግዲህ ከአረብ አገር ምግብ በጣም የምወደው ወረጋ ኤነብ እና ወይንም ወረጋ አነብ መሀሼ ነው ማለት ነው። በጥቅል ጎመን የሚሰራ እና ይህንን ምግብ በጣም እወደዋለሁ። እንግዲህ ዛሬ የማሳያችሁ ስጨምር ምን ምን እንደምጨምር ለማሳየት ሳይሆን በድምፄ እነግራችኋለሁ። እናንተ ድምፄን እየሰማችሁ መስራት ነው ማለት ነው።
ቪዲዮውን ግን ከመጀመራችሁ በፊት like፣ share፣ subscribe አድርጉ። አዲስ የሆናችሁ comment አስቀምጡ። ቤተሰቦች like፣ share አድርጉ፣ አበረታቱኝ። አሁን ወደ ቪዲዮ ሳላስረዝምባችሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበል። እንግዲህ ዛሬ እንደተለመደው በአረቦች ምግብ ነው ተመልሼ የመጣሁት። ተመልሼ ስመጣ ምን ላሳያችሁ ነው፣ ምን እየሰራሁ ነው የሚለውን ነው ማለት ነው። ዛሬ የምሰራው ورق عنب የሚባለውን ነው ማለት ነው። በጣም የሚጥም ነው እና በጣም የሚጥም በጣም ተወዳጅ የሆነ ምግብ ነው ማለት ነው ይዤላችሁ የመጣሁት። እና ዛሬ ምን ልሰራ መሰላችሁ? ورق عنب ነው ልሰራ የነበረው፣ ግን ሰርቼውም ነበረ። ቪዲዮ እንግዲህ እንደተለመደው format አድርጎ ባዶ አስቀረኝ ማለት ነው። ምን ምን እንደምጨምር እንግዲህ ተከተሉኝ ማለት ነው حبايبي። መጀመሪያ ላይ ምን ትጨምራላችሁ? ሰሃን ታዘጋጃላችሁ። ከዛ በደቃቁ كزبرة ና بقدونس ያኔ أخضر ኡ ካለ እሸቱ ሽንኩርት ማለት ነው። ያንን ከዛ የሚያቃጥል ቃሪያ ትንሽ አድርጋችሁ በደቃቁ ወይንም በ خلاط ትፈጩታላችሁ። ነጭ ሽንኩርት፣ ቀይ ሽንኩርት አድርጋችሁ ትፈጫላችሁ። ቲማቲሙን በስነ ስርዓት ትከትፋላችሁ፣ ያኔ በደቃቁ ማለት ነው። ከዛ ሩዛችሁን በደንብ አጥባችሁ ከማጥለሊያ ላይ ታጠሉና ውሃውን ካስቀመጣችሁት ሰሃን ላይ ትገለብጣላችሁ፣ ከጎድጓዳ ሳህን። ከዛ فلفل أسود አንድ ማንኪያ፣ ያው የሚያቃጥል የሚወድ ያለ የማያቃጥል የሚወድ ያለ ሁሉም ይለያያል ማለት ነው። ከዛ አንድ ማንካ እንትን ملح ليمون፣ ملح ليمون ካላችሁ፣ ከሌላችሁ ليمون ማሰር ትችላላችሁ። زيت زيتون፣ ከዛ بهارات مشكل፣ بهارات كاري ትጨምራላችሁ። ناشف نعناع፣ نعناع مغربي ማለት ነው። ناشف ኡ የደረቀው ከሌላችሁ ደግሞ እርጥቡን ቆርጣችሁ መጨመር ትችላላችሁ። እንደዚህ ካደረጋችሁ ከዛ ማጅ ወይ ሁለት حبة ወይ አንድ حبة፣ ጨው በትንሽ ያኔ በማንካ ግማሽ ማለት ነው። በትልቁ ማንካ ግማሽ፣ ሩዝ በሚበላበት ወይንም የሾርባ ማንኪያ ግማሽ ማለት ነው። እንደዛ አደርጋችሁ በደንብ ታገለባብጡታላችሁ። زيت زيتون ግን በጣም እኔ እወዳለሁ፣ እጨምራለሁ ማለት ነው። ከዛ بهارات ኡም እንዳይበዛባችሁ بهارات مشكل ኡን በትንሽ ነው የሚሆነው፣ ምክንያቱም በጣም أصفر እንዳይሆንባችሁ ማለት ነው፣ ወይንም ቢጫ እንዳይሆንባችሁ እንደዚህ አድርጋችሁ። አንዳንድ ሰው لحم ይጨምራል፣ لحم مفروم፣ አንዳንድ ሰው አይጨምርም። እኛ ደግሞ አንጨምርም። ከጨመራችሁም በጣም ይጥማል፣ ካልጨመራችሁትም ይጥማል ማለት ነው። እና እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። በጣም ነው የሚጥመው። ሽንኩርት እንግዲህ ስንት حبة ልትሉኝ ትችላላችሁ። እንዴ አሰራራችሁ እንዴ ብዛቱ ማለት ነው። የሩዙ ብዛት ወይንም የ ورق عنب ኡ ብዛት ነው የሚወስነው ማለት ነው። አንድ ጠርሙስ ከሆነ ሁለት ራስ ሽንኩርት፣ ቀይ ሽንኩርት፣ አንድ ራስ ነጭ ሽንኩርት አድርጋችሁ ነው በ خلاط በጣም የምትፈጩት። ያኔ እንትኑን ግን ቲማቲሙን በደቃቁ ሳይሆን በልኩ አድርጋችሁ ትከትፉታላችሁ ማለት ነው። እንደዚህ አድርጋችሁ እንግዲህ ያው አጠቃላለል እወቁብኝ ይላል። በተለይ ورق عنب በጣም ትንንሽ ስለሆነ ቅጠሉ እንግዲህ በጥንቃቄ አሳምራችሁ እንደዚህ አስመስላችሁ መስራት ትችላላችሁ ማለት ነው። በዚህ መልኩ እኔ እንደዚህ አድርጌ።